የአገው ፈረሰኞች በዓል በዩኔስኮ ሲመዘገብ አካባቢውን ለማስተዋወቅና የጎብኚዎችን ቁጥር ለመጨመር ጉልህ ሚና እንዳለው የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። በዓሉን በዩኔስኮ በማይዳሰስ ቅርስነት ለማስመዝገብ መስፈርቱ ተሟልቶ እየተጠበቀ መሆኑንም ቢሮ ገልጿል። ማማንሽ ገኔ።
የአገው ፈረሰኞች በዓል የመስህብ መዳረሻ ሆኖ መከበር ከጀመረበት ጊዜ አንስቶ በበዓሉ ብዛት ያላቸው የውጭና የሀገር ውስጥ ጎብኚዎች ይታደማሉ። በዓሉ በኢትዮጵያ ቅርስ ጥበቃ ባለስልጣን በማይዳሰስ ቅርስነትም ተመዝግቧል። የአገው ፈረሰኞች በዓል በተባበሩት መንግስታት ድርጅት የትምህርት፣ የሳይንስና የባህል ተቋም ዩኔስኮ እንዲመዘገብ በተቋሙ አሰራር መሰረት አስፈላጊ መረጃዎች ቀርበዋል ያሉት የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ መልካሙ ጸጋዬ በቅርቡ በዩኔስኮ የማይዳሰስ ቅርስነት ሊመዘገብ እንደሚችልም ገልጸዋል።
ቅርሶችን፣ እነዚህ ወካይ ቅርሶችን ለመመዝገብ የሚደረገው ጉባኤ በ2 ዓመት አንድ ጊዜ ነው የሚደረገው። ከዛ በተጨማሪ ደግሞ ሀገራት በ2 ዓመት አንድ ወካይ ቅርስ ነው እንዲመዘገብላቸው ማቅረብ የሚችሉት። ስለዚህ ወረፋ እየጠበቀ ያለበት ሁኔታ ነው ያለው። ከዛ ውጭ ግን የአገው ፈረሰኞች ባህል የዩኔስኮን መስፈርቶች በሙሉ qualify እያደረገ ስለሆነ የ document ስራውም እየተጠናቀቀ ያለበት ሁኔታ ስለሆነ ያለው እንግዲህ በቀጣይ ጉባኤ እንዲመዘገብ በእኛ በኩል ጥረት እናደርጋለን። የሚመዘገብበት ጊዜ ሩቅ ይሆናል ብለን አናስብም።
በዓሉን በዩኔስኮ ማስመዝገብ ሲቻልም ተቋሙ ለበዓሉ ከሚያደርገው ጥበቃና እንክብካቤ በተጨማሪ አካባቢውንና ባህሉን በዓለም አቀፍ ደረጃ በማስተዋወቅ የመስህብ መዳረሻነቱ እድገት እንዲኖረው አስተዋጽኦ አለው ብለዋል የቢሮ ኃላፊው አቶ መልካሙ።
በዩኔስኮ ታወቀ፣ recognize ተደረገ ወይም የዓለም ወካይ ቅርስ ሆኖ ተመዘገበ ማለት ተጨማሪ ቱሪስቶች ወደ አካባቢው እንዲመጡና እንዲጎበኙት የ promotion ስራ ጎን ለጎን ተሰራለት ማለት እንችላለን። ከዛ በተጨማሪ ደግሞ ዓለም ይሄንን በዓል በዓላችን ነው ብሎ recognized አደረገው ማለት የአገው ሕዝብ እሴት፣ የአገው ሕዝብ value፣ የአገው ሕዝብ ባህል በዛ መንገድ ለዓለም ይተዋወቃል ማለት ነው እና ኢኮኖሚያዊ፣ ማህበራዊ ፋይዳው እጅግ በጣም ላቅ ያለና ከፍ ያለ ነው።
85ኛው የአገው ፈረሰኞች በዓል ቱሪዝሙን በሚያነቃቃ መልኩ እንዲከበር የድጋፍና ክትትል ስራዎች መሰራታቸውንም የቢሮ ኃላፊው ጠቅሰዋል።
የአገው ፈረሰኞች በዓል በክልላችን ውስጥ አንደኛው የቱሪዝም መዳረሻ ነው። በዓሉ እንደ በዓል በድምቀት መከበሩ ከፍተኛ ቁጥር ያላቸው ቱሪስቶች በአካባቢው ሄደው እንዲታደሙ፣ እንዲያዩት፣ እንዲጎበኙት የማድረግ ድርሻው ከፍ ያለ ነው እንደ ክልልም ስንወስድ እና ከዚህ አንጻር ክልሉም ተጠቃሚ ነው። እንደ አጠቃላይ የአካባቢው ማህበረሰብ እጅግ በጣም ተጠቃሚ የሚሆንበትን ሁኔታ ነው የሚፈጥረው። የቱሪዝም እንቅስቃሴውን በማነቃቃትም ከፍተኛ ሚና ያለው በዓል ነው። ለዚህም እንግዲህ ዝግጅቶች እየተደረጉ ነው። በተለይም ብሔረሰብ አስተዳደር ዞኑ የእኛ መምሪያ ከፍተኛ የሆነ እንቅስቃሴ እያደረገ ነው። እኛም የተለያዩ የድጋፍ እና ክትትል አመራሮችን በመጠቀም እዛ አካባቢ የድጋፍና ክትትል ስራዎችን ለመስራት ጥረት እያደረግን ነው።